ጤና ይስጥልኝ። አርሰናል በክረምቱ የተጫዋቾች ዝውውር መስኮት በዋናነት ሊያስፈርማቸው ከሚፈልጋቸው ቦታዎች በግራ መስመር አጥቂነት ቦታ ነው። እንግዲህ ከተለያዩ ተጫዋቾች ጋር ስሙ ሲያያዝ ነበር። ከኒኮ ዊሊያምስ ጋር፣ ከሮድሪጎ ጋር፣ ከኤብሬቼ ኤዜ ጋር ስሙ ሲያያዝ ነበር። አሁን ደግሞ ከቼልሲ ኖኒ ማዱዌኬ ጋር ስሙ እየተያዘ እንደሆነ ይታወቃል። Think ወደ ቅዳሜ አካባቢ ይመስለኛል ተጫዋቹና ክለቡ አርሰናል ማለት ነው በግል ጉዳይ እንደተስማሙ፣ እንደገና የ5 ዓመት ውል ለመፈራረም እንደተስማሙ ተገልጾ ነበረ። በትናንትናው ዕለት ደግሞ ዴቪድ ኦርንስታይን እንዳስነበበው ክለቦቹ አርሰናልና ቼልሲ በኖኒ ማዱዌኬ ጉዳይ እየተነጋገሩ እንደሆነ ወይም ንግግር መጀመራቸው ተገልጿል ማለት ነው። አርሰናል የበለጠ የኖኒ ማዱዌኬ ጉዳይን seriously እንደያዘው የሚያሳይ ይሆናል ማለት ነው። እንግዲህ ማዱዌኬ ወደ ቼልሲ የፈረመው 2023 January ላይ ከፒኤስቪ አይንዶቨን ነበረ እንግዲህ ወደ ለቼልሲ የፈረመው ማለት ነው። በመጀመሪያ የ2023 24 season ኡ ላይ የተወሰነ moment ኦች ነበሩት። ያን ያህል ብዙ ተስፋ የሚሰጥ ነገር አለ ብሎ በእርግጠኝነት መናገር ባይቻልም አለ በተወሰነ መልክ polish መደረግ ያለበት talent ነው። መጥፎ ተጫዋች አይደለም። ወደፊት ትልቅ ተጫዋች መሆን የሚችል አይነት ነው። ገና 23 ዓመቱ ነው። Talent እንዳለው ግልጽ ነው። በተለይ ደግሞ አንድ ለአንድ ተጫዋችን በድፍረት ለማለፍ የሚሞክረው መንገድ technically በጣም ጥሩ ነው። ነገር ግን ይሄን የሚያደርግበትን መንገድ በተወሰነ መልክ coach መደረግ ያለበት ተጫዋች ነው። 2023 24 ላይ በቁጥርም አንጻር ከተመለከትን በ8 ግቦችንና አራት assist ኦችን አድርጎ ነበር የጨረሰው። ቀድሜ እንዳልኩት የተወሰኑ ጥሩ moment ኦች ነበሩት። በተጠናቀቀው season ደግሞ 2024 25 ከዛ በተሻለ ሁኔታ 11 ግቦችንና አምስት assist ኦችን ማስመዝገብ ችሏል በአጠቃላይ ማለት ነው። እንግዲህ በቁጥርም ደረጃ መሻሻል አሳይቶ ነበር በቼልሲ። እሱም ብቻ ሳይሆን በ performance ም ደረጃ በጣም መሻሻል አሳይቶ ነበር። እያንዳንዱ እንቅስቃሴዎቹ፣ ውሳኔዎቹ በተወሰነ መልክ ተሻሽለዋል። በተለይ ደግሞ ከ2023 24 በተሻለ 2024 25 ላይ ከኳስ ውጭ ያለው contribution ም የተወሰነ መሻሻል አሳይቷል ማለት ነው። So አርሰናል እንግዲህ ማድዌኬን በዋናነት ፍላጎት ያሳየበት፣ እንግዲህ ኖኒ ማዱዌኬ የበለጠ more comfortable የሚሆነው በቀኝ መስመር አጥቂነት ሲጫወት ነው ማለት ነው። More inverted ሆኖ ማለት ነው። አሁን አርሰናል ቡካዮ ሳካ ባለበት ቦታ ማለት ነው። ነገር ግን በተጠናቀቀው season ቼልሲ ላይ አብዛኛውን ጨዋታዎች በቀኝ መስመር አጥቂነት ቢጫወትም የተወሰኑ ጨዋታዎችን በተለይ ደግሞ season ወደ መጠናቀቁ እያለ በነበረበት ጊዜ ፔድሮ ኔቶ በቀኝ መስመር አጥቂነት ሲጫወት፣ ኖኒ ማዱዌኬ ደግሞ የግራ መስመር አጥቂ ሆኖ፣ ቀጥተኛ natural እግሩ ግራ እግር ተጫዋች ሆኖ በግራ መስመር አጥቂነት ሲጫወት ነበር። ያን ያህል effective አልነበረም በዛ ቦታ ሲጫወት። አርሰናልም በዛ ቦታ ለማጫወት ነው እንግዲህ ልጁን ማስፈረም የፈለገው ማለት ነው። ግን አንድ ጥሩ ነገር ያው ኖኒ ማዱዌኬ በ byline ኑን ጠብቆ ወይ የ touchline winger ወይ touchline ኑን hug አድርጎ መጫወት ችግር የሌለበት ተጫዋች ነው። እንደተፈለገው ደግሞ ሰብሮ ወደ ውስጥ መግባት የሚችል አይነት ተጫዋች ነው። So touchline ኑን hug አድርጎ ሲጫወት የበለጠ ኳሶችን cross ማድረግ ይችላል። በሁለቱም እግሩ cross ማድረግ የሚችል አይነት ተጫዋች ነው፣ ወይ ደግሞ ሰብሮ መግባት ይችላል ማለት ነው። So አርሰናል በተለይ 2024 25 ላይ ሚኬል አርቴታ ምን አይቶ ነው ኖኒ ማዱዌኬ ላይ ተጫዋቹን ለማስፈረም የፈለገው ከሚለው አንጻር ሶስት ነገሮችን ለመጥቀስ ልሞክር። በመጀመሪያ ቀድሜ ለማንሳት ሞክሬያለሁ፣ አንድ ለአንድ dribbling ኡ ወይ ደግሞ ball carrying ability ው ነው ማለት ነው በዋናነት አርሰናልን የሳበው ማለት ነው። እንግዲህ አርሰናል በቀኝ በኩል እንደ ቡካዮ ሳካ አይነት world class ተጫዋች አለ። በማንኛውም ሁኔታ በጠባብም ሆነ በሰፊ space አንድ ለአንድ ተጫዋችን ማሸነፍ የሚችል፣ አደጋ መፍጠር የሚችል አይነት ተጫዋች አለ። እሱም balance በተወሰነ መልክ ሊጠብቅለት የሚችል ተጫዋች ነው በግራ በኩል የሚፈልገው። ይሄን ለማድረግ ደግሞ ቢያንስ አንድ በአንድ ማሸነፍ ላይ ያለምንም ኳስ እንዳገኘ ሁልጊዜ ወደፊት ነው ቀጥታ አንድ ለአንድ ለማሸነፍ ወይ ኳስን dribble አድርጎ ወደፊት progress ለማድረግ የሚሞክር አይነት ተጫዋች ነው ኖኒ ማዱዌኬ ማለት ነው። So ያን balance በተወሰነ መልክ ሊያመጣልኝ ይችላል በሚል እምነት ነው እንግዲህ ማዱዌኬ ለማስፈረም አርሰናሎች የሚፈልጉት ማለት ነው። በተጠናቀቀው 2024 25 ማለት ነው በትንሹ ማለት ነው ወደ 900 ደቂቃ ከተጫወቱት ተጫዋቾች ያገኘውን ኳስ ወደፊት ኳስን dribble በማድረግ በመሄድ፣ ያም ማለት በትንሹ ከ5 ሜትር በላይ የሆኑ፣ at the same time የ5 ሜትር ደግሞ ተጋጣሚ የግብ ክልል በመግፋት ወይ progress በማድረግ percentage ኡን ብንመለከት ኖኒ ማዱዌኬ 33% የሚሆን ጊዜ progress carry ማድረግ ችሏል ማለት ነው። ይሄ ደግሞ የሚበለጠው በአንድ ተጫዋች ብቻ ነው።
በጄሬሚ ዶኩ በማንሲቲው ማለት ነው። የማንሲቲው ጄሬሚ ዶኩ ወደ 38% የሚሆን progress carry ማስመዝገብ ችሏል። ይሄ ማለት እንግዲህ 900 ደቂቃ በትንሹ ከተጫወቱ ተጫዋቾች እና progress ወደፊት ሲያደርጉ ደግሞ በትንሹ 5 ሜትር እና የ5 ሜትር ደግሞ ወደ ተጋጣሚ የግብ ክልል የሚወስድ ካደረጉ አይነት የመስመር አጥቂዎች ነው ይህንን እየገለጽን ያለ ነው። ስለዚህ በደንብ ወደፊት ለመሄድ ፍላጎት የሚያሳይና ኳሶችን ከተቀበለ በኋላ የበለጠ ወደፊት ለመሄድ ፍላጎት የሚያሳይ አይነት ተጫዋች መሆኑ ነው የሚነግረን ማለት ነው። ይሄ አንድ አርቴታ ወደ አርሰናል ለማምጣት ኖኒ ማዱዌኬን የፈለገበት ምክንያት ነው ማለት ነው። ሁልጊዜም intention ኑ ሙሉ ለሙሉ ወደፊት ወይ ደግሞ ወደፊት progress ስለማድረግ በመሆኑና ጥሩ ball carrier at same time ጥሩ dribbler በመሆኑ ነው። ከዚህ በተጨማሪ ደግሞ ኖኒ ማዱዌኬ ኳስ ወደፊት ሲሄድ ወይ ደግሞ አንድ ለአንድ ተጫዋች አልፎ ለመሄድ ሲሞክር በሁለቱም በውስጥም በውጭም በኩል ለማለፍ የማይቸገር አይነት ተጫዋች ነው ማለት ነው። በሁለቱም ለማድረግ ይችላል። ወደ ውስጥ ሰብሮም ለመግባት ይችላል። Same time ደግሞ touchline ኑን ይዞ ለመሄድ ወይ በ byline ኑ ጋር ይዞ ለመሄድ የሚሞክር ነው። ይሄም የሚሆነበት ምክንያት እንግዲህ ሁለቱንም እግሩ መጠቀም ይችላል። የግራ እግር ተጫዋች ቢሆንም በቀኝ እግሩም የተሻለ ኳሶችን cross ማድረግ ወይ ደግሞ at same time የመሞከርም አዝማሚያ የሚታይበት አይነት ተጫዋች ነው ማለት ነው። ስለዚህ ሁለቱም change of direction ኑ ወይም በሁለቱም direction ላይ ኳስን ይዞ መሄድ ወይም dribble አድርጎ ለመሄድ የሚሞክር አይነት ተጫዋች ነው ማለት ነው። ሌላኛው የአርሰናልን ወደ ኖኒ ማዱዌኬ እንዲያተኩር ያደረገው ሌላኛው ምክንያት ይሄ ነው ማለት ነው። የመጀመሪያው point ምንድን ነው? የአንድ ለአንድ dribbling ኡ or ደግሞ የ ball carrying ኡ፣ at same time የ ball carrying ኡ ደግሞ የበለጠ more progressive carry መሆኑና ይሄን ደግሞ dribble ሲያደርግ ወይ ተጫዋች ደግሞ በዚህ dribbling ውስጥ ለማለፍ በሚሞክርበት አጋጣሚ ጊዜ one to one አግኝቶ በሁለቱም direction ወደ ውስጥም ወደ ውጭም ይዞ ለመግባት የሚሞክር አይነት ተጫዋችና ሁለቱንም እግሩ ለመጠቀም የሚችል አይነት ተጫዋች መሆኑ አንድ የአርቴታውን አርሰናል እንዲስብ አድርጎታል። ሁለተኛው ነጥብ ደግሞ ከ ball striking ability ው ጋር ወይም ከ shooting ability ው ጋር በተገናኘ ነው ማለት ነው። እንግዲህ ኳሶችን በቀኝ መስመር አጥቂነት ሲጫወት በቼልሲ በተደጋጋሚ እንደተመለከተው ወደ ውስጥ ሰብሮ በመግባት ሙከራ ለማድረግ ይሞክራል። በተመሳሳይ ወደ ውጭም ይዞ ለመውጣት ከፈለገ በተመሳሳይ በቀኝ እግሩ ሙከራ ለማድረግ ይሞክራል። So በተቻለው አቅም በሁለቱም direction ኖች ይዞ ሲካሄደ በኋላ ለራሱ የ shooting chance ኦችን የሚፈጥር አይነት ተጫዋች ነው። ይህን ከፈጠረ በኋላ ደግሞ በሁለቱም እግሩ በግራም በቀኝም እግሩ እነዛን shoot ኦች ማድረግ የሚችል አይነት ተጫዋች ነው። የበለጠ እዚህ ኳስን መጨረሻ ላይ shoot ካረገ በኋላ ወይም ሙከራ ካደረገ በኋላ የሚመጣው outcome ኡ ላይ የበለጠ መሻሻል ያለበት ነገር አለ። More of decision making ኡ still መሻሻል የሚጠበቅበት አይነት ተጫዋች ነው። ነገር ግን 2023/24 ከመጣበት season አንጻር 2024/25 የተሻለ output ም ነበረው ቅድም በጠቀስኩት ቁጥር መሰረት ማለት ነው። ከዛም በተሻለ ደግሞ decision making ኡ ማሻሻል የሚጠበቅበት ይሆናል። ነገር ግን አንድ ጥሩ ነገር አርሰናል ደግሞ የሳበው ማለት ነው በኖኒ ማዱዌኬ በኩል ይሄ ለራሱ shooting chance ኦችን የመፍጠር ነገሩ ነው። ይሄ shooting chance ኦቹ ደግሞ ወደ በቀኝ እግሩ ሊሆን ይችላል፣ በግራም እግሩ እነዚህን opportunity ዎች ለመፍጠር የሚሞክር አይነት ተጫዋች መሆኑ ነው ማለት ነው። ይሄ እንግዲህ እንደዚህ ነገሮች coach ተደርገው የበለጠ ልጁ መሻሻል የሚችል መሆኑን የሚነግሩን ናቸው። ሶስተኛው ደግሞ አርሰናል በኖኒ ማዱዌኬ ጉዳይ ሊስበው ይችላል ብዬ ማስብለው ከ physicality ው አንጻር ነው። በተለይ ደግሞ ከ upper body የምንለው ማለት strong upper body ያለው አይነት ተጫዋች ነው። ከወገብ በላይ ጠንካራ አይነት ተጫዋች ነው። Physically strong ነው ማለት ነው። በተለይ ከወገብ በላይ ያለውን ሰውነቱ መጠቀም የሚችል አይነት ተጫዋች ነው ማለት ነው። እንደዚህ ደግሞ የበለጠ ለመስመር አጥቂዎች እንደዚህ አይነት strong upper body መኖሩ የበለጠ advantageous ያደርገዋል ወይ ጠቀሜታው የጎላ ያደርገዋል ማለት ነው። ከነዚህ አንጻር፣ ከነዚህ ሶስት ነጥቦች አንጻር አርሰናል የግራ መስመር አጥቂውን ቦታ በኖኒ ማዱዌኬ ለመሸፈን ፍላጎት አሳድረዋል ማለት ነው። እነዚህ ሶስት እንደ advantage ልንወስዳቸው ነገሮች ናቸው። አርሰናል ቢያገኘው ኖኒ ማዱዌኬን አሁን ባለው አቅሙ at the same time ደግሞ በተወሰነ መልክ ደግሞ polish ተደርጎ ደግሞ የበለጠ ከፍ ብሎ ሊጠቅም የሚሰጠው ጥቅም ጠቀሜታ ሊሰጥ የሚችልባቸው ጎኖች ናቸው። ነገር ግን በተቃራኒው መሻሻል ያለበት በተለይ ደግሞ ድክመቱ ብለን የምናነሳው አርሰናል እንግዲህ ባለፈው season ላይ በተለይ ሲቸገርበት የነበረው ከ low block ቡድኖች ጋር ሲጫወት ነው። ከ low block ቡድኖች ጋር የበለጠ ሲጫወት more comfortable የሆነ አይነት ተጫዋች ሊኖር ያስፈልጋል። ኖኒ ማዱዌኬ የበለጠ space የሚፈልግ ተጫዋች ነው። ጥሩ technical ability ጥሩ ነው። ነገር ግን በጠባብ space ውሳኔዎቹ ኳስን ተጫዋች አልፎ ለመሄድ አይነት ሙከራ ነው በብዛት የሚያደርገው እንጂ አርሰናል በአብዛኛው በጠባብ space እንደሚያደርገው ጥሩ የሆነ የ combination play ተጫውቶ ወይ ደግሞ በሆነ በፈጣን combination ኖች ወይ ደግሞ በ triangle ውስጥ ተጫውቶ ለማለፍ የሚሞክር አይነት ባህሪ አይስተዋልበትም ማለት ነው። በዚህ ረገድ መሻሻል ይጠበቅበታል ማለት ነው። የበለጠ በጠባብ space አቅሙን የበለጠ ማሳየት ይጠበቅበታል። ይሄ skill set የለውም ብዬ አላምንም፣ ከ technical ability አንጻር ማለት ነው። ነገር ግን በተወሰነ መልክ coach መደረግ የሚፈልግ ነው። ይሄ combination play ውን በደንብ ማሻሻል ይጠበቅበታል። በዚህ ረገድ በተወሰነ መልክ improvement ይፈልጋል ማለት ነው። More coach መደረግ ይፈልጋል። አንደኛው ጎኑ ይሄ ነው ማለት ነው። በአብዛኛው ማዱዌኬ እንግዲህ እስካሁን በተመለከተው more of chaotic አይነት ተጫዋች ነው። የሆነ more of transition የሚበዛበት አይነት ጨዋታ ላይ የሚመቸው አይነት ተጫዋች ነው። ፈጣን ተጫዋች ነው። ረዥም ርቀት ኳስ carry እያደረገ መሄድ ይችላል። ጥሩ technical ability ያለው ከዚህ አንጻር ነው። ግን more of structured የሆነ፣ እንደ አርሰናል አይነት well structured የሆነ more ኳስ possess ማድረግ ለሚፈልግ ቡድን ግን እንደዚህ አይነት combination play ዎችን መጫወት የሚችል አይነት ተጫዋች መሆን አለበት። More of በ positional rotation ውስጥ መጫወት የሚችል አይነት ተጫዋች መሆን አለበት ማለት ነው። ከዚህ አንጻር ተጫዋቹ ማሻሻል ይጠበቅበታል። ሌላኛው ከ decision making አንጻር ነው። ከዚህ በፊት ቀደም ብዬ እንደጠቀስኩት ማለት ነው፣ ውሳኔዎቹ የበለጠ ማሻሻል ይጠበቅበታል። አንዳንዴ ምናልባት ኳሶችን ማቀበል ኖሮበት በራሱ ሙከራ ሊያደርግ ይችላል፣ ወይም መሾት ኖሮበት ወይ ኳስ ለማቀበል ሊሞክር ይችላል። So የመጨረሻ ውሳኔዎቹ መሻሻል የሚጠበቅበት የሚሆንበት ጊዜ አለ ማለት ነው፣ ወይም መሻሻል ይጠበቅበታል። So decision making ኡ ሌላ እንደ ድክመት የምንጠቅሰው ነገር ነው ማለት ነው። ሌላኛው ልንጠቅስ የምንችለው እንግዲህ 2024/25 ላይ በትልቁ ተሻሽሏል። አርሰናልም አንደኛ ማድዌኬን ለማስፈረም ሌላኛው ምክንያት ተደርጎ የተጠቀሰው፣ ቅድም ሳልጠቅሰው ያለፍኩት፣ ከኳስ ውጭ ያለው contribution ነው ማለት ነው። ከኳስ ውጭ በተወሰነ መልክ ታታሪነት የተስተዋለበት ነው ማለት ነው። 2024/25 ላይ በተለይ በአንድ አጋጣሚም ከኳስ ጋር ጥሩ እንደሆንክ ይገባኛል፣ ከኳስ ውጭ ነው ማሻሻል ያለብኝ፣ እሱ ላይ በደንብ እሰራለሁ የሚል አይነት አስተያየት ሰጥቶ ነበር። እዛ ላይ ከኳስ ውጭ ያለው መከላከል ላይ መሻሻል ታይቶበታል። ግን still በአንዳንድ አጋጣሚዎች more walk ሲያደርግ ልንመለከተው እንችላለን። ግን still መሻሻል ቢጠበቅበትም 2024/25 ላይ ግን በተወሰነ መልክ improvement አለ ከኳስ ውጭ። አርቴታ ደግሞ የበለጠ ከኳስ ውጭ በደንብ contribute የሚያደርግ መከላከሉ ላይ አይነት ተጫዋች ነው የሚፈልገው። እዚህ ላይ የበለጠ already መሻሻሉን ጀምሮታል። የበለጠ እንዲያሻሽል ማድረግ ነው ማለት ነው። ግን አሁን ላይ እሱ ላይ የተወሰነ improvement ይፈልጋል። የመጨረሻው ምናልባት ከጉዳት ጋር የተገናኘ ነው። ከ muscle ጋር፣ ከጡንቻ ጋር የተገናኙ ጉዳቶችን በተወሰነ መልክ ፒኤስቪም እያለ ቼልሲም እያለ ጉዳቶች አጋጥመውት ነበር ማለት ነው። ከዚህም አንጻር ምናልባት ከ availability፣ በሚፈለገው ደረጃ available ከመሆን አንጻርም ጥቂት የሆኑ የጉዳት ታሪኮች አሉ። ይሄም ሌላኛው ልንጠቅሰው የምንችለው ነው። Overall ስንመለከት የኖኒ ማዱዌኬ ምናልባት ቀጣይ season ላይ ዋንጫ ማሸነፍ ለሚፈልግ አይነት ቡድን በቃ ሙሉ ለሙሉ ዝግጁ ነው ብሎ ለመናገር አስቸጋሪ ነው። In the long run ግን ወደፊት ትልቅ አቅም ወይም ትልቅ አቅም ሊፈጥር የሚችል አይነት ተጫዋች እንደሆነ በግልጽ መናገር ይቻላል። ትልቅ ተጫዋች የመሆንም potential አለው በጊዜ ሂደት ማለት ነው። ነገር ግን ቀጣይ season አርቴታ ዋንጫ deliver እንዲያደርግ የሚጠበቅበት season እንደመሆኑ አንጻር ከኖኒ ማዱዌኬ የተሻለ የግራ መስመር አጥቂ ለቀጣይ season ማስፈረም ሊያስፈልገው ይችላል። ነገር ግን ተጫዋቹም በረዥም ጊዜ ግን ትልቅ ጥቅም ሊሰጥ የሚችል አይነት ተጫዋች ይሆናል ማለት ነው። በቀጣይ season ምን ያህል አሻሽሎት ያመጣዋል? ደግሞ more settled የሆነ፣ more በተረጋጋ፣ more structured በሆነ፣ more ሊሰራ የሚፈልገውን ነገር በሚያውቅ አይነት ስብስብ ውስጥ እየተጫወተ በቆየ ክለብ ውስጥ ሲሆን ደግሞ maybe የተሻለ ነገር የሚያሳይበትም እድል ሊፈጠር ይችላል። ግን አሁን ላይ ሆነን ስንናገር እርግጠኛ ሆኖ next season ቡድኑን ከፍ ያደረገው አንድ step ወይ ደግሞ የነ ማርቲኔሊን በግልጽ upgrade ሆኖ ልንመለከተው እንችላለን ብሎ በእርግጠኝነት መናገር አስቸጋሪ ይሆናል። በረዥም ceiling ኡን ግን ብንመለከት በጣም ከነ ማርቲኔሊ የተሻለ ceiling እንዳለው በግልጽ መናገር የሚቻል ይመስለኛል። በደንብ coach ከተደረገ፣ በደንብ polish ከተደረገ እንግዲህ talent ኡ ትልቅ ተጫዋች መሆን ይችላል። ከዛ በተጨማሪ ደግሞ ያው በግራ መስመር አጥቂነት ቢሆንም በዋናነት የሚሄደው ትልቁ ጥንካሬው በቡካዮ ሳካ ቦታ ነው። እዛ ቦታ ላይ በሚፈጠር ክፍተት ወይ ደግሞ ቡካዮ ሳካ ለማሳረፍ በሚሞክርበት ጊዜ በቀኝ መስመር አጥቂነት በጥሩ ሁኔታ ከግራ መስመር አጥቂነት በተሻለ ያን ቦታ ላይ መጫወትም የሚችል አቅም አለው። በሁለቱም side መጫወት ይችላል። ያን ያህል ግራ መስመር አጥቂነት ላይ ቼልሲ ላይ ያን ያህል effective ሆኖ ባንመለከተውም ሁለቱም ቦታ የመጫወት ግን potential አለው ማለት ነው። ከዛም አንጻር ሌላ የሚሰጠው advantage ይሆናል ለአርሰናል ማለት ነው። አሁን ክለቡና አርሰናልና ቼልሲ ንግግር ጀምሯል። ኖኒ ማዱዌኬም ወደ አርሰናል መዛወር ፍላጎቱ እንደሆነ ገልጿል።
ተብሎ ተጠቅሷል። እንግዲህ የዝውውሩ እንዴት ይሆናል የሚለውን በጊዜ ሂደት የምናየው ይሆናል። እናንተስ እስኪ ከኖኒ ማዱዌኬ ወደ አርሰናል የሚመጣ ምን ያህል ደስተኞች ናችሁ? የአርሰናል ደጋፊዎችን ማለቴ ነው። ምን አይነት ጥቅምስ ሊሰጠን ይችላል ብላችሁ ታስባላችሁ? ወይስ ኖኒ ማዱዌኬ ካልሆነ የትኛው ተጫዋች ቢሆን ይሻላል ብላችሁ ታስባላችሁ? እስኪ ሀሳባችሁን በ comment መስጫው ላይ አስቀምጡልኝ። በተረፈ like፣ share ን subscribe አድርጉ፣ ብዙ ቦታ እንድንደርስ ስለሚያደርገን ማለት ነው። ሁልጊዜ ስለምታደምጡኝ ከልብ አመሰግናለሁ። መልካም ጊዜ።